تقال العثار العظام به.
አላህ ስብሓነሁ ወተዓላ በቁርአን ላይ ፈተቀጠዑ አምረሁም በይነሁም ዙበራ ብለዋል። ወኩለ ሸይእን ፈዐሉሁ ፊ ዙቡር። በሌላ አያ ላይ ደግሞ آتوني زبر الحديد። ልብ ካለን በእነዚህ የቁርአን አያቶች ውስጥ ሦስት ተመሳሳይ ቃላቶችን እናያለን። ዙበራ፣ ዙቡር፣ ዙበር። እነዚህ ሦስት ቃላቶች አራት ትርጉም ሲኖራቸው ከአራቱ ውስጥ ሦስቱ ደግሞ በጣም የተመሳሰሉ ትርጉም ነው ያላቸው። እንግዲህ አረቦች በቋንቋቸው ሲናገሩ ዘበርቱል ኪታብ ይላሉ። ምን ማለት ነው? ኪታቡን ጽፌዋለው። መዝቡር ማለት የተጻፈ አልመክቱብ ማለት ነው። ዘበርቱል ኪታብ ኪታቡን ጻፍኩት ማለት ነው። በዚህም መሰረት እንግዲህ እነዚህ ቃላቶች በቁርአን ውስጥ የመጡት ከአላህ የተላኩትን የቀድሞ ኪታቦችን እንደ ተውራት፣ እንጂል፣ ቁርአንን አስመልክቶ ነው አላህ ስብሓነሁ ወተዓላ የተናገረው ማለት ነው። ለዚህም አንዳንድ ምሳሌዎችን ብንወስድ ለምሳሌ ሱረቱ አሊ ዕምራን ላይ አያ 184 ላይ فإن كذبوك فقد كذب رسل من قبلك جاءوا بالبينات والزبر والكتاب المنير ብለዋል። فإن كذبوك فقد كذب رسل من قبلك፣ ያ ሙሐመድ ያስዋሹህ እንደሆነ ካንተ በፊት የመጡትን ሩሱሎች አስዋሽተዋል። جاءوا بالبينات በአላህ ምልክቶችና ማስረጃ መጥተው ነበር። والزبر ከእነርሱ በፊት የወረዱትን ኪታቦች ተውራትን እንጂልም ማለት ነው። والكتاب المنير ወደ ብርሃን የሚያመሩ ኪታቦችን ይዘው መጥተዋል። እንደዚሁም ደግሞ በሱረቱል አንቢያ ላይ ولقد كتبنا في الزبور من بعد الذكر أن الأرض يرثها عبادي الصالحون ብለዋል። ولقد كتبنا في الزبور በዛ ለቀድሞ ነቢያቶች በጻፍንላቸው ጽሑፍ ላይ من بعد الذكر በለውሕል ማሕፉዝ ላይ ከጻፍን በኋላ أن الأرض يرثها عبادي الصالحون ብለዋል። ጀነትን የሚወርሷት እነዛ ሳሊሕ የሆኑ ባሪያዎቼ ናቸው ብለዋል። በሱረቱ ሹዓራ ደግሞ ስለ ሙሐመድ መምጣት፣ ረሱል ሰለላሁ ዐለይሂ ወሰለም ስለ መምጣት ቀድሞ በወረደው ጽሑፍ ላይ መጥቀሱን የሚናገርበት ነው ማለት ነው። ወኢነሁ ለፊ ዙቡሪል አወሊን ስለ ሙሐመድ መምጣት ቀድሞ በወረደው ጽሑፍ ላይ ተጠቅሷል አለ። በሱረቱል ቀመር ደግሞ አኩፋሩኩም ኸይሩን ምን ኡላኢኩም፣ እነዚህ የመካ ኩፋሮች ከቀድሞ ኩፋሮች የተሻሉ ናቸው ወይ ብሎ አላህ ቁሬሾችን ኩፋሮችን ይጠይቃል። أم لكم براءة في الزبر ከአላህ ቅጣት እንደሚድኑ በቀድሞ ጽሑፍ ተጠቅሶላችሁ ነበር ወይ በማለት ይጠይቃቸዋል። እስካሁን የጠቀስናቸው የቁርአን አንቀጾች የሚያመለክቱት እንግዲህ የቀድሞ ኪታቦችን የሚያመለክቱ ናቸው። ሁለተኛውን ትርጉም እንግዲህ ኢንሻአላህ በ part 2 የምናየው ይሆናል።